ሰላም ወገኖቼ፣ እንዴት ናችሁ? በሀገራችን ጥሩ ነገር የምንሰማበት ጊዜ ያድርግልን እግዚአብሔር። በጣም ጥሩ ጥጋቡ ነኝ። ዛሬ ትልቅ ህልም ምንድነው? እንዴት ይታለማል? ለምንስ ይጠቅማል? የሚለውን ሀሳብ እናያለን። ቻናሉን share፣ subscribe እያደረጋችሁ አብረን እንሁን። ትልቅ ህልም ለህይወታችን ትርጉም የሚሰጥ፣ መሆን የምንፈልገው፣ ማድረግ የምንሻው፣ ልናገኘው የምንቋምጥለት፣ ለመድረስ የምንቸኩልለት ጽኑ ፍላጎት ማለት ነው። ለደቂቃም ቢሆን ከአእምሮአችን የማናስወጣው፣ ሲሳካ የሚመጣው ለውጥም ሀገሩን ሁሉ የሚለውጥ ነው። ትልቅ ህልም ሲባል ይሄ በዘፈቀደ የትም ውለን ተኝተን የምናየው ለማለት አይደለም። ትልቅ ህልም ጥንት የነበረ ነው። ማህተመ ጋንዲ፣ ማርቲን ሉተር ኪንግ፣ ጆን ኤፍ ኬኔዲ እና ሌሎችም ትልቅ ህልም ነበራቸው። ትልቅ ህልም ለምን ያስፈልጋል ካልን፣ ትልቅ ህልም ዋና ዓላማው እድገት ነው። በአንድ አመት ውስጥ ቤት እሰራለሁ ብሎ አንድ ሰው ቢያቅድ ትልቅ ቤት መስራት ትልቅ ህልም አይባልም እንጂ አንድ ሰው እንደዛ ቢያቅድ እና ቤቱን ቢሰራ ቤቱ ለጥረቱ ሽልማት ነው። ዋናው ጥቅም ግን እዚህ ውጤት ለመድረስ ባለፈበት ሂደት ውስጥ ያገኘው የአስተሳሰብ፣ የማንነት እድገት ለውጥ ነው። የቤት ቢፈርስ ወይም ቢቃጠል ከባዶ ተነስቶ ቤቱን ለመስራት ይሆናል። ሌላኛው የትልቅ ህልም ጥቅም ድንቅ አቅማችንን potential ኣችንን እንድንጠቀም ይረዳናል። በእኛ ሀገር ተዳፍኖ ወደ መቃብር ሊወርድ የነበረን የየሰው ልዩ ተሰጥኦ አውጥተን በመጠቀም ከራሳችን አልፈን በአለም የሚበጅ ስራ እንድንሰራ ሊያግዘን ይችላል። በሌላው ዓለም የምናየው እንደዛ ነው። ለህልማቸው ነው የሚሞቱት። ከተራራ ወጥቼ ወርጄ እፈጠፈጣለሁ ብሎ ካሰበ አንድ ሰው ያን ያደርገዋል። ይሄ ለህልም መኖር ባይባል ነገር ግን ላመኑበት ለተለማመዱት ነገር በውጭው ዓለም የመኖር ልምዱ አለ፣ ተለምዷል። ህፃናት ሲያድጉ ከመጀመሪያው ጀምሮ በዛ አግባብ ተቃኝተው ስለሚያድጉ። ሌላው ሶስተኛው ዓለማችንን ሊቀይርልን ይችላል። በሀገራችን በየጊዜው የምንሰማው የሚሰቀጥጥ መረጃ፣ despite this መረጃ እውላለሁ ብለን ካቀድን ትልቅ ህልማችንን ብቻ በማሰብ የራሳችንን ዓለም adjust ማድረግ እንችላለን። ለውጭው ዓለም ምንም እንኳን የወገኖቻችንን ስቃይ ጆሮ ዳባ ለማለት የሚያስችል ሞራልም ባይኖረን፣ ነገር ግን በትልቅ ህልም አተገባበር የውጭውን ጫና፣ የውጭውን የሚጠቅም የማይጠቅም መረጃ ወደ ጎን በመተው ህልማችን ላይ ብቻ በማተኮር ደስ የሚል ለውስጣችን የተረጋጋ ስሜት እንዲኖር ማድረግ እንችላለን። ሶስተኛው ጥቅም ይሄ ነው። ሌላው እና አራተኛው የህይወት ጉዟችንን አቅጣጫ ይሰጠዋል። ትልቅ ህልም ያለው ሰው በጠዋት ተነስቶ ወደ ነፈሰበት ወደ ቀለለበት አይደለም የሚሄደው። ትልቅ ህልም ያለው ሰው በጠዋት የሚሄድበትን ያውቃል። ለህልሙ ነው የሚውለው። የተረጋጋ ውሎ እንዲውል ያደርገዋል። ይኸው ነው። የህልም አይነቶችን ስናይ የፍራቻ፣ የእውቀት፣ የእቅድና የምኞት የሚሉት አለ። የእቅድ ህልም የምንለው በተለምዶ ድሮ ስናደርግ የነበረው አዲስ ዓመት ሊገባ አካባቢ ጫርጫር አድርገን ይሄን አሳካለሁ ብለን ነገር ግን የትም ሳይደርስ የምንተወው እሱ ነው። የእቅድ ህልም ማለት እሱ ነው። ሌላኛው እና ዋናው ግን የምኞት ህልም፣ የምኞት ህልም ከ passion ኣችን ከ burning desire ተነስተን የምንወስነው ነው። ትልቅ ህልም ከእውነተኛ ፍላጎት ከልብ ምኞት ተነስተን የምናስቀምጠው ነው። ታሪካቸውን የምናነብላቸው፣ ጀብዳቸውን ብደግመው ብለን የምንቋምጥላቸው ሰዎች ያው ትልቅ ህልም የነበራቸው ናቸው ማለት ነው። እንደዚህ ከሆነ ዘንዳ ትልቅ ህልም እንዴት ይታለማል ለሚለው ምቹ ቦታ እና ጊዜ መርጦ ማለትም ጸጥታ ያለበት ቢሆን ይመረጣል። ትክክለኛውን ህልም መምረጥ፣ ትክክለኛውን ህልም ህልማችን ለመምረጥ የራሱ አይነት አካሄድ አለው። ከዛ በኋላ ያን ህልም እንደሆነልን አድርገን አዎንታዊ በሆነ መልኩ እናስበዋለን። ለምሳሌ 300 ካሬ ሜትር ቦታ ላይ ግሩም የሆነ G+3 ቤት አለኝ ተብሎ ቢታቀድ አንድ ሰው በኪራይ ቤት እየኖረ እንዲህ ብሎ ለማቀድ ትንሽ የሚከብድ ሊመስል ይችላል። ግን በአእምሮ አሰራር እንደዛ ነው። እንደዚህ ብሎ ቢያስብ አንድ ሰው ይህን ሀሳብ ለጊዜው ለድብቁ አእምሮ ይዋሻል ማለት ነው። ውሸት ተዋሽቶ ነው የሚነገረው፣ ውሸትም ባንለውና እዛ በኋላ እንዲህ ብለን ከወሰንን በኋላ ይህን ሀሳብ ጠዋትና ማታ በቀን ሁለቴ ቢያንስ ማለት ነው ለ21 ከ21 እስከ 30 ቀን በተከታታይ ይህን ሀሳብ ማሰብ አለብን ማለት ነው። ደጋግመን fantasize አድርጎ ማሰብ ማለት ከ G+3 ወደ ground ኡ ስንወርድ ስንወጣ፣ ወደ library ያችን ስንሄድ፣ ወደ ጅም ቤት ስንገባ እንደዚህ ልክ visualize እያደረግን ማየት ይኖርብናል ማለት ነው። በቀጥታ ይሄን ከተለማመድን ምንም ማድረግ አይቻልም። የአእምሮ አሰራር ነው። እምነት ይፈጠራል፣ በአእምሮአችን ውስጥ እምነት ይፈጠራል። ይሄን ህልም አለማሳካት አይቻልም። በነገራችን ላይ አሁን ስናስበው የማይሆን ቅዠትም ሊመስል ይችላል፣ ግን እንደዛ አይደለም። ህልሙ እስኪሳካ ቤቱን እስክንሰራ በነገራችን ላይ ለጊዜው ደስ የሚል ስሜትም እንዲኖረን ያደርጋል። በኪራይ የተማረረ ሰው በዚህ ቁመና ላይ እንደመገኘት የሚያስደስት ነገር የለም። እና ትልቅ ህልም በጣም ዘርፈ ብዙ ጥቅሞች አሉት። ህልም ይኑረን ነው የምንኖርለት። ህልም ሊኖረን ይገባል። እስቲ የእያንዳንዳችን ህልም ምንድነው? Passion ኣችን ምንድነው? ከዛ ተነስተን እናልም፣ exercise እናድርግ እላለሁኝ። ሰፊ ጽንሰ ሀሳብ ነው። እናንተም እስቲ ዘርዘር አድርጋችሁ እዩት። ለዛሬው እዚህ ይብቃን። Highlight ለማድረግ ያክል ነው። አመሰግናለሁ። ቻናሏን እንግዲህ share፣ subscribe እያደረግን እንማማር። Thank you። መልካም ጊዜ።